በዚህ ቪዲዮ ላይ ይህንን ማድረግ ሳቆም ራዕይ ማየት ጀመርኩ በሚል ሐሳብ አወራችኋለሁ እና አንድ ሁለት point ኦችን እነግራችኋለሁ። እርግጠኛ ነኝ ይህንን ትምህርት ከሰማችሁ በኋላ እናንተም ራዕይ ማየት ትጀምራላችሁ። ስለዚህ ይህንን ትምህርት እስከ መጨረሻው አብራችሁኝ እንድትሰሙት አሳስባችኋለሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ በሌላ መገለጥ ወደ እናንተ መጥቻለሁ። የመጀመሪያ ያቆምኩት ነገር ከመንደር ወጣው። ከመንደር ካልወጣችሁ ራዕይ ማየት አትጀምሩ። ይህንን ነገር በደንብ አብራርቼ ላስረዳችሁ። መጽሐፍ ቅዱሳችሁ ላይ ሁላችሁም ትሄዱና ማርቆስ ወንጌል ምዕራፍ 8 ከቁጥር 22 ጀምሮ አብረን እናነባለን። ወደ ቤተሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለው አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየና ዳነም፣ ከሩቅም ሳይቀር ሁሉን ተመለከተ። ከዛዩ ወደ ቤቱም ሰደደውና ወደ መንደሩ አትግባ፣ በመንደሩም ለማንም አንዳች አትናገር አለው። የሚገርም ጥቅስ ነው። By the way ልክ ሲገባ ወደዛች ከተማ እውር አመጡለት። እውሩን ሰው እጁን ይዞት ከከተማ ውጪ ይዞት ወጣ ለመፈወስ። ከመንደር ውጪ ይዞት የወጣበት ምክንያት አለ። በጣም የሚገርማችሁ ከፈወሰውም በኋላ ወደ መንደር እንዳትመለስ አለው። እዚህ ጋር ትልቅ ሚስጥር ተቀምጧል። ይሄ ሰው እንዲፈወስ ከመንደር መውጣት ነበረበት። ከተፈወሰ በኋላ ወደ መንደር መግባት አልነበረበት። ለምን ስትሉኝ እውርነቱ የመጣው ከመንደሩ የተነሳ ነው። እውር ያደረገው ያ መንደር ነው ማለት ነው። ስለዚህ እቺ ከተማ ምን አይነት ከተማ ነች? ይሄ ሰውዬ ለምንድን ነው ከዚህ መንደር የተነሳ እውር የሆነው ብዬ ጠየቅኩኝ ማለት ነው። ከዛ በኋላ እቺን ከተማ ሳይ ከተማዋ ቤተሳይዳ ነች። ቤተሳይዳ ምን አይነት ከተማ ነች ስትሉ ደግሞ ማቴዎስ 11 ቁጥር 21 ላይ እንደዚህ ይላል፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና። አያችሁ፣ እቺ ከተማ ብዙ ተአምራት የተደረገባት ነች፣ ግን ተአምራትን የምትገፋ ከተማ ነች። ስለዚህ ይሄ ሰው እንዲፈወስ እውሩ እንዲበራ እዛ ከተማ ውስጥ ተአምራት ማድረግ ከባድ። ስለዚህ ይሄ ሰው ከዛች መንደር ወጥቶ ነው መፈወስ ያለበት። ከተፈወሰም በኋላ ወደዛች መንደር ከገባ እውርነቱ ይመለስበታል። ይኸውላችሁ ወደኛ life ደግሞ ይሄንን ነገር እናምጣው። መንደር የት ነው ያለው ካላችሁኝ አይምሯችሁ ውስጥ ነው መንደር ያለው። መንፈሳዊ ዓለም ላይ ራእይ እንዳታዩ የሚከለክላችሁ አንዱ ነገር ምንድነው ስትሉኝ እዚህ ውስጥ ያለ መንደር አለ። መንደር ምን ማለት ነው? መንደር ማለት ተቀርጻችሁ እየሰማችሁ እያያችሁ ያደጋችሁበት አስተሳሰብ ማለት ነው። ራእይ እንድታዩ የሚያደርጋችሁ አንዱ ነገር የነፍስ ፈውስ ነው። ነፍሳችሁ ደግሞ የሰውነታችሁ ሁሉ መብራት ነች። ምን ማለት እንደሆነ ላሳያችሁ። ሁላችሁም ማቴዎስ ወንጌል ምዕራፍ 6 ላይ ሄዳችሁ ከቁጥር 22 ጀምሮ እንዲህ ይላል፣ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል ይላል። በእንግሊዝኛው ግን ስታነቡት ምን እንደሚል ላሳያችሁ። እንዲህ ይላል፣ the light of the body is the eye, if therefore thine eye be single፣ ዓይንህ አንድ ቢሆን ሙሉ ሰውነትህ ብርሃን ይሆናል ይላል። ሌላ part ላይ ወስጄ ደግሞ ላሳያችሁ ዓይን ምን እንደሆነ። ያዕቆብ መጽሐፍ ላይ በሁለት ሐሳብ የሚያነክስ ሰው በነፋስ የተገፋን የባህርን ማዕበል ይመስላል ይላል። በሁለት ሐሳብ double minded ይላል። እዚህ ጋር ደግሞ single ቢሆን ይላል። ስለዚህ ምን እያለ ነው? አይናችሁ አስተሳሰባችሁ ነው፣ mind ኣችሁ ነው እያላችሁ ነው። ስለዚህ አስተሳሰባችሁ አንድ ቢሆን ምን ይሆናል? ሰውነታችሁ ሁሉ ብሩህ ይሆናል። መንፈሳዊ ዓለማችሁ ሁሉ ብሩህ ይሆናል ማለት ነው። ነገር ግን double ከሆነ አስተሳሰባችሁ ምን ይሆናል እያለ ነው? እውር ይሆናል ሙሉ ማንነታችሁ እያለ ነው። ስለዚህ ነፍሳችሁ ስትፈወስ ሙሉ ሰውነታችሁ ይበራል። ከበራ ሙሉ ማንነታችሁ ደግሞ ራእይን የማየት አቅም ይኖራችኋል ማለት ነው። ስለዚህ መንደሩ ያለው ነፍሳችሁ ውስጥ ነው። Spiritual ዓለምና ይሄኛው ዓለም ፍጹም ተቃራኒ የሆኑ ዓለሞች ናቸው። በጣም የሚገርማችሁ ነገር አንዱ መንደር ምንድነው ስትሉኝ፣ ትምህርት ቤት ሄዳችሁ የምትማሩት ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ እነዚህ ትምህርቶች መንደሮች ናቸው። Gravity የሚባል ነገር አለ ብሎ ፊዚክስ ያስተምራል። ስለዚህ መንፈሳዊ ዓለም ላይ እግዚአብሔር ወደ ሌላ ዓለም ሊነጥቅ ሲፈልግ አንተ ውስጥ ያለው እምነት ግን የተቆለፈ ነው። አያችሁ? So ራእይ ለማየት ትልቁ ነገር ያለው አስተሳሰባችሁ ላይ ነው። አይምሯችሁ ካልተፈወሰ የራእይ ዓለማችሁ አይፈወስም። ከዚህ በፊት ስለ ነፍስ አይን አውርቻችሁ ነበር። እዚህ ጋር እሱን ትምህርት አስቀምጥላችኋለሁ። ትምህርት ቤት የተማራችሁት ረዥም ዓመት ነው። ከመንፈሳዊ ዓለም ይልቅ የተማርነው ይህ የሚታየውን ዓለም ዕውቀት ነው። ስለዚህ እዛኛው ዓለም ላይ ጠርምሰን መግባት ይከብደናል። የሆነ ነገር ሊመጣ ሲል ወደ መንፈሳዊ ዓለማችን ያን ነገር ለማየት መንደር የሆነ አስተሳሰባችን አስሮ ይዘናል። እዛ ነው አብዛኞቻችን አንድ ጸሎት እንጸልያለን። እግዚአብሔር ሆይ እባክህን በማንም ተደርጎ ማይታወቅ ነገር በእኔ ህይወት ይደረግ ብለን እንጸልያለን። በጣም የሚገርማችሁ ነገር አንድ እግዚአብሔር ሰው ግን ወደሆነ ሀገር ተነጠቀ ሲባል ከአጋንንት ነው እንላለን። የተደረገውን እንኳን አናምንም። በእኔ ግን ያልተደረገ በማንም ተደርጎ ማያውቅ ታምራት ይሁን ብለን እንጸልያለን። አያችሁ ምንድነው ሲባል mentality ያችን የተጠቀጠቅነው መንደር የሆነ አስተሳሰብ አለ። ስለዚህ ያህ የተሞላችሁት ነገር መንፈሳዊ ዓለም ላይ ነገሮችን እንዳታዩ አይምሯችሁን እውር ያደርገዋል፣ ነፍሳችሁን እውር ያደርጋታል። ስለዚህ ነፍሳችሁ በተሞላችው ነገር ልክ ነው ራእይ ማየት የምችለው። ነፍሳችሁ በተጠቀጠቀችው ልክ ነው መንፈሳዊ ዓለም ላይ አቅም ያላት። ስለዚህ መንደር ከተጠቀጠቀ ነፍሳችሁ ውስጥ መንፈሳዊ ዓለም ላይ አብዝታችሁ እንድታዩ አይፈቅድላችሁ። እሱ ብቻ አይደለም፣ ለትልቅ ነገር እንኳን እንዳናስብ ተደርገን ወይም የተሻለ ነገር እንዳናስብ ተደርገን ነው ኢትዮጵያ ውስጥ አብዛኞቻችን የምናድገው። አብሶ የድሃ መንደር ሲሆን ህፃን ልጅ by the way ልክ እንደተወለደ ሁሉን ነገር ያምናል። ግን ያህንን አስተሳሰቡን እንዴት ነው አባቱ የሚቆልፈው ካላችሁኝ፣ ያ ህፃን ልጅ አባቴ ሁሉን ቻይ ነው ብሎ ነው የሚያስበው። ስለዚህ እንዲህ ይላል፣ አውሮፕላን ሲያይ አባቴ plane ገዛልኝ ብሎ ይጠይቀዋል። የሚገርማችሁ ነገር አባትየው እንዲህ ይለዋል፣ ልጄ አይደለም plane ሳይክል መግዛት አልችልም ይለዋል። ግን እኮ ልጁ አባቴ አውሮፕላን መግዛት ይችላል ብሎ የሚያምን ነው ህፃኑ ልጅ። ልክ አባቱ ይህንን ንግግር ሲነግረው አይምሮ ምን ይሆናል? ይዘጋል። አውሮፕላን መግዛት የማይቻል ነገር እንደሆነ ያስባል። መኪና ግዛልኝ ይላል። መኪና መንገድ ላይ ሲያይ አባቱ ሁሉን ቻይ ነው ብሎ ነው የሚያስበው። አባትየው no ልጄ መኪና የመግዛት አቅም የለኝም ሲለው ልጁ ውስጥ አለማመን ይገባል። So አስተሳሰቡ መኪና መግዛት የማይቻል ጉዳይ ነው በሚል mind ይሞላል ማለት ነው። ግን የሚገርማችሁ አንዳንድ አካባቢዎች ላይ ደግሞ ስትሄዱ መኪና ግዛልኝ አባዬ ሲል ይሄኛውን ትንሽ አደግ ስትል እገዛልሃለሁ ነገር ግን ብሎ ቤት ውስጥ የሚነዳውን መጫወቻ መኪና ይገዛለታል። ልጁ አያችሁ quench አይደረግም፣ አስተሳሰቡ አይዘጋም ወይም ደግሞ አይቆለፍም። ተስፋ ይታየዋል። ያን ነገር ማድረግ እችላለሁ ይላል። So ኢትዮጵያ ውስጥ አብዛኞቻችን ያደግንበት መንደር አይምሯችን ላይ እንዳናይ የተሻለ ነገር አስፍተን እንዳንመለከት የተጠቀጠቀብን ልክ ያልሆነ አስተሳሰብ አለ። ስለዚህ ማድረግ ያለባችሁ ነገር ምንድነው ሲባል ፊዚክሱን አስቀምጠው፣ እዚህ ጋር ባዮሎጂውን አስቀምጠው፣ ኬሚስትሪውን አስቀምጠው፣ ቤተሰቦች ያስተማሩን አስቀምጠው፣ ሰፈራችሁ ያስተማረህን አስቀምጠው፣ አስተዳደግ ያስተማረህን ተወውና የእግዚአብሔርን ቃል ብቻ ነፍስህን ሙላት። የእግዚአብሔር ቃል ላይ ፊልጶስ ተነጠቀ ይላል። የእግዚአብሔር ቃል ላይ ሙሴ ባህር ከፈለ ይላል። የማይታመኑ ነገሮችን መጽሐፍ ቅዱስ ላይ ታገኛለህ። በ physical ዓለም ወይም በእኛ አይምሮ ውስጥ ከተጠቀጠቀው ያለፈ ነገር ማለት ነው። ስለዚህ ይሄኛውን ዓለም የተጠቀጠቀውን ነገር እያወጣ የእግዚአብሔርን ዓለም ስትሞላ ሌላ ዓለምን የማየት አቅም ነፍስ ውስጥ ይገባል ማለት ነው። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ።
ይህንን ዓለም አትምሰሉ ካለ ሌላ የምትመስለው ዓለም አለ ማለት ነው። ስለዚህ አይምሮ መታደስ አለበት። የፈጠራትን ዕውቀት በማወቅ የምትታደሰው ነፍሳችን ይላል። ካልሆነ ግን እውር የሚያደርግ የተጠቀጠቀው መንደር የሆነ አስተሳሰብ ነው። ስለዚህ የእግዚአብሔርን ቃል አንሱ፣ የተጠቀጠቃችሁበትን ያደጋችሁበትን መንገድ አስወጡ። ያን ጊዜ ራእይ ማየት ትጀምራላችሁ። እሺ፣ ሁለተኛ መፍራት ሳቆም መንፈሳዊ ዓለም ላይ ማየት ጀመርኩ። ምንድን ነው ፍርሃት ስትሉኝ፣ መንፈሳዊ ዓለም ላይ ራእይ እንዳታዩ የሚገፋው ፍርሃታችሁ። ለምሳሌ መጽሐፍ ቅዱስ ላይ አይታችሁ ከሆነ መላእክት ሲገለጡ አንድ ቃል ካፋቸው አይጠፋም። ምን ስትሉኝ፣ አትፍራ። ለምንድን ነው አትፍራ የሚሉ ካላችሁኝ፣ ፍርሃት ባለበት አየር ውስጥ መቀመጥ እና መቆየት አይችሉም። እምነት ባለበት ዓለም ውስጥ ነው መጽናትና መቆየት የሚችሉት። ስለዚህ ሁል ጊዜ ሲገለጡ አትፍራ የሚል ቃል ካፋቸው አይጠፋም። ሰው ራእይ ዓለም ወይም የእግዚአብሔር ዓለም ፍርሃት አይመቸው፣ የፍርሃት አየር አይመቸውም። የሚመቸው የእምነት ዓለም ነው። ስለዚህ ልክ ስትፈሩ ሁልጊዜ ራእይ ያያችሁ ልክ ስትፈሩ ራእዩ ይቆማል ወይም ከእናንተ ይወሰዳል። ፍርሃት የእግዚአብሔር ዓለም ተቃዋሚና ጠላት ነው። ሁልጊዜ አንድ ነገር ወደ እናንተ የሚጎተተው በ atmosphere ወይም ደግሞ በዙሪያችሁ በምትፈጥሩት የሚመች አየር ነው። ስለዚህ የእግዚአብሔር ዓለም የራእይ ዓለም የሚጎተተውና የሚሳበው በፍርሃት ዓለም ውስጥ አይደለም፣ በእምነት ዓለም ውስጥ ነው። ስለዚህ ስትፈሩ የእግዚአብሔር ዓለም ከእናንተ ይሸሻል። ስታምኑ ደግሞ የእግዚአብሔር ዓለም ወደ እናንተ ይቀርባል። የፍርሃት አየር ለሰይጣን የሚመች ነው፣ ለእግዚአብሔር ግን አይመቸውም። ስለዚህ ሁልጊዜ ማሰብና ማወቅ ያለባችሁ ነገር በዙሪያችሁ ፍርሃት እንደሌለ ሁልጊዜ ራሳችሁን check አድርጉ። መጽሐፍ ቅዱስ ሲናገር እግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ይላል። ስለዚህ angel ኦች የሚመቻቸው atmosphere እግዚአብሔርን የመፍራት atmosphere እንጂ ሌላ አይነት የፍርሃት አየር በፍጹም አይወዱም። ስለዚህ ይህንን የምታደርጉ ከሆነ ራእይ ማየት ትጀምራላችሁ። Please comment ላይ ደግሞ አሁን የተረዳችሁትንና የገባችሁን ነገር አሳውቁ እና ብዙዎቻችሁ ለምን እንደሆነ አላውቅም share እያደረጋችሁ አይደለም፣ ብዙዎች ጋር እንዲደርስ እያደረጋችሁ አይደለም። Please ይህንን ቪዲዮ ግን ብዙዎች ጋር እንድታደርሱ ትፈልጋለሁ። Like እንድታደርጉ፣ comment እንድታደርጉ፣ ብዙዎች ጋር እንዲደርስ በዚህ መንገድ አብራችሁ ብታገለግሉ እጅግ በጣም ደስ ይለኛል። ይሄ ቪዲዮ በትንሹ ከ2000 በላይ like እንዲኖረው ፈልጋለሁ። ከ10,000 በላይ view እንዲኖረው ፈልጋለሁ። ስለዚህ ይህንን አብራችሁኝ ስሩ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።